السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، የሽሩጥ الصلاة አምስተኛ ደርሳችን ነው። ዛሬ የምንነሳበት ወዋጅቡሁ የውዱእ ዋጅቡ ግዴታው አተስሚየቱ ቢስሚላህ ማለት ነው። መዓ ዚክሪ ከማስታወስ ጋር ማለት ያስታወሰ ሰው ቢስሚላህ ማለት ይጠበቅበታል የሚለውን ነው መጠቆም የፈለጉት። ወነዋቂዱሁ አፍራሾቹ ደግሞ የውዱእ አፍራሾች ደግሞ ሰማንየቱን ስምንት ናቸው። አልኻሪጁ ወጪ ነገር የሚወጣ ነገር ሚነሰቢለይን ከሁለቶቹ መንገዶች ማለት ከሽንትና ሰገራ መውጫዎች ማለት ነው። ወልኻሪጁ እንዲሁም ወጪ የሚወጣ ነገር አልፋሒሹ ጸያፍ የሆነ የሚያስጠላ የሆነ አነጅሱ ነጃሳ የሆነ ነጃሳ ሆኖ በሚያስጠላ መጠን ብዛቱን ለመጠቆም ነው። በዚያ ደረጃ ሆኖ ከወጣ ሚነል ጀሰዲ ከሰውነት ከየትኛውም ሰውነት ማለት ነው። ባፍ ሊሆን ይችላል ወይም ከቁስል ሊሆን ይችላል። እንደዚሁ ውዱእ አፍራሽ ነው አሉ። ወዘዋሉ ልዐቅሊ የዐቅል መወገድ ዘዋል መወገድ አልዐቅል የአእምሮ ማስተዋል አለመቻል ማለት ነው። ወመሱ ልመርአቲ ሴትን መንካት ቢሸህወቲን በስሜት ወመሱ ልፈርጂ ብልትን መንካት ቢልየድ በእጅ ቁቡለን ካነ ቁቡለን ከፊት በኩል ያለ ሽንት መሽኛ ብልት ካነሱም ሆነ አው ድቡረን ወይም ደግሞ ድቡር የሰገራ መውጫ ማለት ነው። ሁለቱንም ቢሆን ቢነካ ውዱእ ያፈርሳል በእጅ ቢነካ። ወአክሉ ለሕሚል ጀዙር የግመል ስጋን መብላት ወአክሉ መብላት ለሕሚ ስጋ አልጀዙር የግመል ወተግሲል ልመይት እንዲሁም አስከሬን ማጠብ መይት አስከሬንን ማጠብ ወሪደቱ ማፈንገጥ አን ልኢስላሚ ከኢስላም ማፈንገጥ ከኢስላም መውጣት አዓዘና አላሁ አላህ ይጠብቀንና ሚን ዛሊከ ከዚህ ከመክፈር ከኢስላም ከመውጣት ማለት ነው። እንደተለመደው ትንሽ መለስ ብዬ ማብራሪያዎችን ለማየት እሞክራለሁ። የመጀመሪያ ሼኹ ረሂመሁላህ ያነሱት ምንድነው እዚህ ላይ ወዋጅቡሁ የሱ ግዴታው ማለት የውዱእ ግዴታ። ቀደም ብለን ምን አሳልፈን ነበር? ፍሩድ ብለናል። ምን ብለን ነው የተረጎምናቸው? ግዴታዎቹ አይደለ? እዚህም ግዴታ አለ። ምንድነው ልዩነቱ ታዲያ? ልዩነቱ ሁለቱ ቃል ሙተራዲፍ ተተካኪ ናቸው። አንዱ ሌላውን የሚተካ አቻ ቃላት ናቸው። ዋጅብና ፈርድ የሚለው አብዛኞቹ ዑለማ ዘንድ ያለው ይሄ ነው። አብዛኞቹ ዑለማ ዘንድ ፈርድና ዋጅብ አንድ ነው። ሐነፊያዎች ዘንድ ከሐንበልያም በተወሰነ ቀውል ፈርድ የሚለው ከዋጅብ ጠንከር ያለ ነው። ፈርድ የሚለው በማያሻማ በቁርጥ መረጃ የመጣ ሑክም ነው። ከዛ መረጃው ዝቅ የሚልበት ጥንካሬው በዚህ መጠን ያልሆነው ግን ዋጅብ ይሉታል። ስለዚህ ፈርድ የሚለው ከዋጅብ የጠነከረ ነው። ብዙሃኑ ዑለማ ዘንድ ግን ሁለቱ ቃላት የተለየ ትርጓሜ የላቸውም። ለምሳሌ ዘካ ፈርድ ነው፣ ዋጅብ ነው። አምስቱ ሰላቶች ፈርድ ሰላት ተብለው ይጠራሉ፣ ዋጅብ ሰላት ተብለውም ይጠራሉ። አብዛኛው ዑለማ ዘንድ ያለ ይሄ ነው። እሺ ሸይኹ ረሂመሁላህ ግን እዚህ ከሐናቢላ አቅዋል ውስጥ አንዱን ነው የወሰዱት። እነሱም በብዛት ያሉት አሁን ባሳለፍኩላችሁ መሰረት ነው። እሱም ምንድነው? ፈርድ ከዋጅብ የጠነከረ ነው። ስለዚህ ቀጥዒ የሆኑ ቁርጥ የሆነ ግልጽ መረጃ የመጣባቸውን ፈርድ ሲሏቸው መረጃው ደከም አንጻራዊ በሆነ መልኩ ደከም የሚልበት ቦታ ላይ ያሉ ህግጋትን ደግሞ ዋጅብ እያሉ ይጠራሉ። ከዚህ በፊት ባሳለፍነው ደርስ ላይ ያሉ የውዱእ ክፍሎች ፈርዶች ተብለው ነው የተገለጹት። እዚህኛው ላይ ግን አንድ ነጥብ ብቻ ነጥለው ዋጅብ ብለው ገለጹ። እሱም ምንድነው? አተስሚየቱ መዐ ዚክሪ ማለት ውዱእ ለማድረግ የፈለገ ሰው ሲጀምር ሰዓት ቢስሚላህ ማለቱ በፈርድ ውስጥ ያልተካተተው ለምንድነው? ለመረጃነት የሚቀርበው ሐዲስ ብዙሃን ዑለማ ዘንድ ደካማ ነው። ሼኹል አልባኒ ረሂመሁላህ ሐዲሱን ሐሰን ነው ይላሉ። በርካታ ዑለማዎች ከውዱእ በፊት ቢስሚላህ ማለት ግዴታ ሳይሆን የሚወደድ ነው፣ ሙስተሐብ ነው ብለው ነው የሚያስቀምጡት። ምክንያት የሚያደርጉት ምንድነው? የነቢዩ ሰለላሁ ዐለይሂ ወሰለም ውዱእ አደራረግን ያስተላለፈው ሰሐቦች ቢስሚላህን አልጠቀሱም። አለመገኘቱ የሚያሳየን ግዴታ ለመሆኑን ነው ይላሉ። ይህንን መነሻ በማድረግ አብዛኞቹ ዓሊሞች ቢስሚላህ ማለት ግዴታ አይደለም ይላሉ። ነገር ግን ሐዲሱ ለመረጃነት ብቁ ነው የሚሉት ዘንድ ያስፈልጋል። ስለዚህ ግዴታ ነው ብለው ያስቀምጣሉ። የረሳ ሰው ውዱኡ አይበላሽም። ሆነ ብሎ ግን አስቦበት ሊተወው አይገባም። አተስሚየቱ መዐ ዚክሪ ከማስታወስ ጋር ማለት ምንድነው? ከተረሳ ግን ውዱኡ አይበላሽም ማለት ነው። ወነዋቂዱሁ የውዱእ አፍራሾቹ ሰማንየቱን 8 ናቸው። ከነዚህ ውስጥ አንዱ ከገጠመ ውዱኡ የለም የሚለውን መጠቆም ነው የፈለጉት ሼኹ ረሒመሁላህ። الناقض الأول የመጀመሪያው ውዱእ አፍራሽ الخارج من السبيلين ከሁለቱ መንገዶች ባንዱ የወጣ። السبيلين ሲባል የተፈለገው القبل والدبر፣ ቁቡል ሲባል ሽንት መሽኛው ማለት ነው። ወድቡር አይነ ምድር የሚወጣበት ማለት ነው። በሁለቱ መንገዶች የወጣ ነገር በአጠቃላይ ምንም ይሁን ምን ውዱእ አፍራሽ ነው እያሉ ነው። ለምሳሌ ሽንት ቢወጣ፣ ሰገራ አይነ ምድር ቢወጣ፣ መንይ የዘር ፈሳሽ ቢወጣ፣ መዝይ የሚባለው ከዘር ፈሳሽ ይለያል። ሰው ግንኙነትን በማስተንተኑ በማሰቡ ምክንያት ፈሳሽ ከወጣ ያ መዝይ ተብሎ ይጠራል። ነጃሳ ነው፣ መታጠብ አለበት። ልብስ ከነካ አካልንም ከነካ ውዱእም ያፈርሳል። ወድይ የሚባል አለ። በተለያየ በስራ ጫና ሊሆን ይችላል፣ በወይ ህመም ጋር ሊገናኝ ይችላል። ሰዎች ሽንታቸውን ሲሸኑ የሚወጣ አልፎ አልፎ ድንገት የሚገጥም ወፍራም ፈሳሽ ማለት ነው። ከስሜት ጋር የተገናኘ አይደለም። ይሄም እንደዚሁ ምንድነው? ውዱእ አፍራሽ ነው። والناقض الثاني ሁለተኛው ውዱእ አፍራሽ الخارج الفاحش النجس من الجسد ነጃሳ የሆነ የሚያስጠላ ደረጃ የደረሰ ወጪ ነገር ከሰውነት መውጣቱ ውዱእ ያፈርሳል አሉ። ይሄኛውም በሐንበልያ መዝሀብ የተቀመጠ ነው። ማሊክና ሻፊዒ ዘንድ ደግሞ ይሄ ውዱእ ግዴታ የሚሆንበት አይደለም ይላሉ። ለዚህች ኪታብ ሼክ ሙሐመድ አማንጃሚ ረሒመሁላህ ያዘጋጁት ሸርሕ አለ። እዛ ሸርሕ ላይ ምን ይላሉ? በዚህ ጉዳይ ላይ ሐናቢላዎች ዘንድ ያለው አቋም ሁለት አይነት ነው። ሁለት ሐሳብ ነው የተንጸባረቀው። ከሁለቶቹ መንገዶች ውጪ ቀደም ብለን ከጠቀስናቸው ከነዛ ውጪ የሚወጣን ነገር በተመለከተ ከፊሎቹ አሁን በተጠቀሰው መልኩ ሼኹ እንደጠቆሙት ውዱእ ያፈርሳል ብለው ሲያስቀምጡ፣ ሌሎች ደግሞ አያፈርስም ብለው ነው ያስቀመጡት። ትክክለኛው ይሄ ነው ይላሉ ሼክ ሙሐመድ አማንጃሚ። ለምን? لعدم وجود دليل صريح صحيح ያሉ ማስረጃዎች አንደኛ ሶሪሕ አይደሉም። ሶሪሕ ማለት ቀጥተኛ ግልጽ የሆነ መልእክት ያላቸው አይደሉም፣ ወይም ደግሞ ሶሒሕ አይደሉም። ስለዚህ ከሁለቶቹ መንገዶች ውጪ የሚወጣ ፈሳሽ ወይም ወጪ ነገር በትክክለኛ ማስረጃ ካየነው ውዱእ እንደሚያፈርስ የሚጠቁም መረጃ የለንም። ከሁለቱ መንገድ ውጪ ምን ሊወጣ ይችላል? ትውከት ለምሳሌ፣ ወይም ማቅለሽለሽ፣ ሩዓፍ፣ ነስር ማንሰር ማለት ነው። ደም ባፍንጫ የሚወጣው ደም መግል ሊሆን ይችላል፣ እጅ ሊሆን ይችላል። እነዚህ ነገሮች ውዱእ የሚያፈርሱ ለመሆናቸው ግልጽ መረጃ አልመጣም። እሺ ትክክለኛው አቋም ምንድነው? ያፈርሳል ወይስ አያፈርስም? ውዱእ አያፈርስም ነው። ይሄን ነጥብ ቀነስን ማለት ነው። እሳቸው ስንት ብለው ነው የጀመሩት? 8 ብለው ነው የጀመሩት። አንድ ቀነስን ማለት ነው። والناقض الثالث ሶስተኛው ውዱእ አፍራሽ ነገር ብለው የጠቀሱት ሼኹ ረሒመሁላህ من نواقض الوضوء زوال العقل የዓቅል ማስተዋል መወገድ ማለት ነው። ዘዋሉ العقل ሁለት መልክ ይኖረዋል። አንደኛው ለምሳሌ የአእምሮ መታወክ እብደት ሊሆን ይችላል፣ ራስን መሳት ሊሆን ይችላል፣ ወይም ደግሞ ስካር ሊሆን ይችላል። በዚህ መልኩ የመጣ ማስተዋል አለመቻል ሙሉ በሙሉ ውዱእ ያፈርሳል፣ ምንም ክርክር የለው። ሌላኛው ደግሞ ምን ሊሆን ይችላል? እንቅልፍ ሊሆን ይችላል። ጭልጥ አድርጎ እንቅልፍ ከወሰደው የሚያስተውልበት ሐል ላይ አይደለም ሰውየው፣ የለም ሌላ ዓለም ውስጥ ነው ያለው። ስለዚህ እንቅልፉ ጥልቅ የሆነ ተመቻችቶ የተኛ ሰው ውዱእ የለውም። ነገር ግን እንቅልፍ የሆነ ያክል ሸለብ አድርጎት ቢነቃ በመኪና በታክሲ እየሄደ እያለ እንቅልፍ ወሰደውና ነቃ፣ ባለበት መስገድ ይችላል ሲነቃ በዛው። ምክንያቱም ጭልጥ አድርጎ አይወስደውም። እንደገና ያለበት ሁኔታ ራሱ ሙሉ በሙሉ እንዲዘነጋ በሚያደርገው መጠን ስላልሆነ ማለት ነው። እሺ፣ በአጠቃላይ ግን ጥልቅ የሆነ እንቅልፍ ከሆነ በዛ ደረጃ ከደረሰ ውዱኡ ይበላሻል ማለት ነው። ከእንቅልፍ ውጭ ያሉት እብደት ሊሆን ይችላል። ለምሳሌ ራስን መሳት ሊሆን ይችላል በሆነ ምክንያት፣ ለምሳሌ በስኳር ህመም ሊሆን ይችላል፣ ወይም በሌላ ጉዳይ፣ ወይም ስካር ሊሆን ይችላል። እንዲህ አይነት ማስተዋል አለመቻል ከተደረሰ ኢብኑል ሙንዚር የሚባሉ ዓሊም ምን ይላሉ? ወአጅመዑ ዑለማዎች ኢጅማዕ አድርገዋል፣ ተስማምተዋል፣ ወጥ ስምምነት ላይ ደርሰዋል። على إيجاب الطهارة ጠሃራ ግዴታ ውዱእ ግዴታ ለመሆኑ على من زال عقله بجنون أو إغماء በእብደት ወይም ራስን በመሳት አእምሮው ማስተዋሉን አጥቶ የነበረ ሰው፣ ተወግዶበት የነበረ ሰው በሚነቃ ሰዓት ውዱእ ማድረግ እንዳለበት ግዴታ ነው። والناقض الرابع አራተኛው ውዱእ አፍራሽ مس المرأة ሴትን መንካት ነው። بشهوة በስሜት ማለት የግብረ ስጋ ግንኙነት ስሜት ውስጡ እያደረ ሴትን ቢነካ ውዱኡ ይፈርሳል ብለው አስቀምጠዋል ሼኹ ረሒመሁላህ። ሴት መንካትን በተመለከተ ውዱእ ያፈርሳል አያፈርስም በዑለማ መካከል የተለያዩ ሐሳቦች ተሰንዝረውበታል። ከፊሎቹ ልክ እዚህ ሼኹ እንዳስቀመጡት በስሜት ከሆነ ውዱእ ያፈርሳል ይላሉ። ከፊሎቹ በምንም መልኩ ሴት መንካት ውዱእ አያፈርስም ብለው አስቀምጠዋል። ሌሎች ሙሉ በሙሉ በስሜት ሆነም አልሆነም ሴት መንካት ውዱእ ያፈርሳል ብለው አስቀምጠዋል። አራተኛ አጅነቢ ከሆነች መንካት የማይፈቀድለት ሴት ከሆነች ውዱእ ያፈርሳል። ከዛ ውጭ ግን ሚስቱ ብትሆን ልጁ፣ እህቱ፣ እናቱን ቢነካ ግን ውዱእ አያፈርስም። በዚህ መልኩ ከሆነ ውዱእ አያፈርስም ብለው ያስቀምጧሉ። እሺ፣ ትክክለኛው አቋም በየትኛውም ሐል ሴትን መንካት ውዱእ አያፈርስም። ለሴቷም እንደዚሁ ወንድም መንካት ውዱእ አያፈርስም፣ በስሜት ሆነም አልሆነም። ለምን ውዱእ ያፈርሳል ለማለት አንድን ተግባር ምን ያስፈልገናል? ማስረጃ ያስፈልገናል። ማስረጃ ደግሞ የለም። ሴት መንካት ውዱእ ያፈርሳል የሚል ጠንካራ ማስረጃ የለም። ማስረጃ በሌለበት ውዱእ ያፈርሳል ማለት አንችልም። ከፊል ዓሊሞች ሴትን መንካት ውዱእ ያፈርሳል የሚለውን የወሰዱት أو لامستم النساء ከሚለው የቁርአን አንቀጽ ነው። ቁርአን አንቀጹ يا أيها الذين آمنوا لا تقربوا الصلاة እናንተ ያመናችሁ ሆይ ሶላትን እንዳትቀርቡ ብሎ መቅረብ የማይገባቸውን ሁኔታ ይዘረዝራል። ለምሳሌ መጀመሪያ ላይ وأنتم سكارى ስካር ላይ ሆናችሁ እንዳትቀርቡ። ከዛስ የተዘረዘሩት ውስጥ ምን የሚል ተጠቅሷል? እዚያ ውስጥ أو لامستم النساء ወይም ሴቶችን ከነካችሁ የሚል አለ። ይህንን መነሻ በማድረግ ሴትን መንካት ውዱእ ያፈርሳል የሚል የወሰዱ አሉ። ኢብኑ አባስ ረዲየላሁ ዐንሁ ምን ይላሉ? በጭራሽ እዚህ የቁርአን አንቀጽ ውስጥ ሴትን መንካት ተብሎ የተገለጸው የግብረ ስጋ ግንኙነት እንጂ ከዛ ውጭ ያለ አካላዊ ንክኪ አይደለም ይላሉ። ሴትን መንካት ውዱእ ያፈርሳል የሚል ነገር ሰዎች ሲያመጡላቸው ጆሮአቸው ላይ ጣታቸውን ሰክተው ነበር። ኢብኑ አባስ ረዲየላሁ ዐንሁ ይሄ እዚህ ላይ የተፈለገው ጂማዕ ነው፣ የግብረ ስጋ ግንኙነት ነው እዚህ ውስጥ የተፈለገው፣ እናንተ እንደምትሉት አይደለም ይላሉ። ስለዚህ የቁርአኑ መልእክት ለዚህ ውዱእ ያፈርሳል ለሚል መረጃ አይሆንም ማለት ነው። የትኛውን ወሰድን ማለት ነው? ከነዚህ ከተዘረዘሩት አቅዋል ሐሳቦች ውዱእ ይፈታል ወይስ አይፈታም? አይፈታም፣ አያፈርስም ነው። ውዱእ አያፈርስም። ይሄ ማለት ግን አጅነቢ ሴትን መንካት ይፈቀዳል ማለት አይደለም። አንዳንድ ሰዎች ሰላም ሲሏቸው ሴቶች አይ ውዱእ አለኝ ይላሉ። ለውዱእህ ሳይሆን መጨነቅ ያለብህ ረሱል ሰለላሁ ዐለይሂ ወሰለም ከልክለዋል። አጅነቢ ሴቶችን ወንዶች እንዳይነኩ ንክኪ እንዳይኖር ከልክለዋል። እናታችን ዓኢሻ ረዲየላሁ ዐንሃ እንዳስተላለፈችው የነቢዩ ሰለላሁ ዐለይሂ ወሰለም እጆች የሴት የአጅነቢ እጅ ፈጽሞ አልነኩም ትላለች። ውዱእ ያፈርሳል ወይ የሚለውን ባዕድ ሴትም የሆኑ ቅርብ የስጋ ዘመዶችም ቢሆኑ ውዱእ አያፈርስም። ለዚህ ምን መረጃ መጥቀስ እንችላለን? አንደኛ ነገር መረጃችን የመጀመሪያው አፍራሽ ነው የሚሉ ሰዎች መረጃ የሌላቸው መሆኑ፣ ሁለተኛ ደግሞ ከዚህ በተለየ እናታችን ዓኢሻ ረዲየላሁ ዐንሃ ምን ትላለች? የሌሊት ሰላት እየሰገዱ ነብዩ ሰለላሁ ዐለይሂ ወሰለም በቂብላ አቅጣጫ ከፊታቸው ተኝቼ ወደ ስጁድ ሲወርዱ እግሬን ቆንጠጥ ያደርጉኛል፣ ሰብሰብ አደርጋለሁ ትላለች። ስጁዱን ጨርሰው ሲመለሱ እግሬን እዘረጋለሁኝ። ስለዚህ ምንድነው የሚጠቁመን? ሴት መንካት ውዱእ ያፈርሳል አያፈርስም? ቢያፈርስ ኖሮ ይኸው ሶላት ላይ ሆኖ ነው እኮ እየሆነ ያለው። ስለዚህ ውዱእ እንደማያፈርስ ይጠቁመናል። ነገር ግን ሼኹ ረሂመሁላህ ያነሱት እሳቸው ውዱእ ያፈርሳል ያሉት መቼ ሲሆን ነው? ዝም ብሎ መንካት አይደለም ያሉት። በምን ሲሆን ነው? ከስሜት ጋር ሲሆን ነው ያሉት። ከስሜት ጋር ሲሆን የሚለው የሆነ ጥንቃቄ የሚፈልጋል። በተለይ ስሜት ስስ የሆነ ሰው በቀላል ከሴት ጋር ንክኪ ከኖረው ምን ሊኖረው ይችላል? ፈሳሽ ሊወጣ ይችላል። መዝይ ሊወጣ ይችላል። መዝይ ከወጣ ደግሞ ከላይ ቀድመን አሳልፈናል። ምን ብለናል? ከሁለቱ መንገዶች በአንዱ የወጣ ነገር ምን ያደርጋል የተባለው ውዱእ ያፈርሳል አይደለ? ስለዚህ በዚህ ምክንያት ሴትን መንካት ወደ ስሜት ከወሰደ ውዱእ ሊያፈርስ የሚችልበት ሁኔታ አለ። መቼ? ስሜቱ ተነሳስቶ ፈሳሽ ከወጣ ውዱእ ይፈርሳል። ከዛ ውጪ መንካቱ ብቻውን ውዱእ አያፈርስም። የሚነካው አጅነቢ ከሆነ ግን ሐራም ነው። ይሄ ያወራነው ለወንዱ ብቻ አይደለም፣ ሴቷንም የሚመለከት ተመሳሳይ መልእክት ነው። والناقض الخامس አምስተኛው ውዱእ አፍራሽ ነገር مس الفرج ብልትን መንካት፣ باليد በእጅ። እጅ ሲባል ከሰዓት ማሰሪያ በላይ ያለውን እንጂ በክንዱ ብልትን ቢነካ እዚህ ውስጥ አይካተትም። قبلا كان أو دبرا ፈርጅ ሲባል ሁለቱንም ያካትታል እያሉ ነው። قبلا كان قبل ሽንት መሽኛ ማለት ነው። أو دبرا እንደዚሁም የሰገራው መውጫው። يد ሲባል እዚህ ላይ እንዳልኳችሁ ክንድን ሁሉም ይጨምር አይደለም። ከግራም ይሁን ከቀኝ ውስጠኛው ክፍል ነው በዋናነት እሱ ላይ በቀዳሚነት በእጅ መንካት ሲባል የሚፈለገው ውስጠኛው ነው። አይበሉባ የሚባለው የመዳፋችን ጀርባ እሱም በተመለከተ ኺላፍ አለ። ይህን ያካትታል አያካትትም። ነገር ግን ሌላ ሐዲስ ላይ በእጁ የሚል በቀጥታ ስለተጠቆመ በእጁ የሚለው ቃል ውስጠኛ መዳፍ ላይ መገደብ አንችልም፣ ይህንንም ይጨምራል ይላሉ። ወላሁ አዕለም። ከፊል ዓሊሞች ደግሞ በጀርባ በኩል ያለው መዳሰሻ አይደለምና ይሄን አያካትትም ይላሉ። ዞሮ ዞሮ ራሳችንን ከኺላፍ ውስጥ ማነካካት የለብንም። በየትኛውም ብልቱን የነካ ሰው ምን ማድረግ አለበት? ውዱእ ሊያደርግ ይገባል ማለት ነው። እሺ፣ ብልትን መንካት ውዱእ ያፈርሳል አያፈርስም በሚለው ላይ የተለያዩ ሐሳቦች ተሰንዝረዋል። አንደኛ መንካቱ ውዱእ ያፈርሳል የሚል፣ ሁለተኛ የለም ውዱእ አያፈርስም የሚል፣ ሶስተኛ በስሜት ከሆነ ውዱእ ያፈርሳል የሚል፣ አራተኛ ሆነ ብሎ አስቦ ከነካ ውዱእ ያፈርሳል የሚል፣ አምስተኛ የራሱን ከነካ ነው የሚያፈርሰው፣ የሌላ ቢነካ ለምሳሌ ህፃን ልጅ ሊሆን ይችላል፣ ይሄን አይመለከትም የሚል። እሺ፣ በዚህ ላይ ለኺላፍ መነሻ የሆኑ ሁለት ሐዲሶች አሉ። አንደኛው ሐዲስ ጠልቅ ብኑ ዓሊ ያስተላለፉት ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሰው መጥቶ ያ ነቢይ አላህ ما ترى في مس الرجل ذكره بعدما يتوضأ፣ ውዱእ ካደረገ በኋላ ብልቱን ቢነካ እንዴት ነው ብሎ ጠየቃቸው። فقال هل هو إلا مضغة منه أو بضعة منه፣ የሱ ክፍል እንጂ ሌላ ነው ወይ? የራሱ የሰውነት ክፍል ነው፣ ሌላ ምንድን ነው ብለው መልሰዋል። ስለዚህ ውዱእ አያፈርስም ማለት ነው ይሄ አነጋገር። ይሄ ሐዲስ አንዳለ። ስለዚህ ይህንን የወሰዱ ውዱእ አያፈርስም ማለት ነው የሚል ወሰዱ። ሌሎች ደግሞ ቡስራ ቢንቲ ሰፍዋን የተባለች ሰሐቢያ ረዲየላሁ ዐንሃ ያስተላለፈችው ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ብልቱን የነካ ሰው ውዱእ من مس ذكره فليتوضأ፣ ብልቱን የነካ ሰው ውዱእ ያድርግ ብለዋል። ሁለቶቹም ሐዲሶች ደዒፎች አይደሉም። የተለያየ ሐሳብ ቢሰነዘርባቸውም ለማስረጃነት ይበቃሉ። ስለዚህ ይሄኛው ብልቱን የነካ ሰው ውዱእ ያድርግ የሚለውን ሐዲስ የወሰዱ ውዱእ መደረግ አለበት አሉ። የራሱ ክፍል አይደለ እንዴ የሚለውን የወሰዱት ደግሞ ውዱእ ማድረግ አያስገድደውም፣ ምክንያቱም እንደ ማንኛውም አካሉ ነው የሚቆጠረው የሚል መልእክት ነው የሚያስይዘው አሉ። ሁለቱንም መሰብሰብ አለብን የሚሉት ደግሞ በስሜት ከሆነ ውዱእ ያፈርሳል፣ ካልሆነ ግን አያፈርስም ማለት ነው አንድ ላይ ስንሰበስበው አሉ። እሺ፣ አሁን የጠቀስኩላችሁ ቡስራ የምትባለዋ ሰሐቢያ ረዲየላሁ ዐንሃ ያስተላለፈችው ሐዲስ የተሻለ ሚዛን የሚደፋ ነው። ውዱእ ያፈርሳል የሚለውን ነው መውሰድ ያለብን ይላሉ በርካታ ዑለማዎች። ይሄ ሚዛን የሚደፋ ነው የሚመስለው። ለምን? የመጀመሪያውን ያስተላለፈው ጠልቅ ብኑ ዓሊ ረዲየላሁ ዐንሁ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የመጣው በመጀመሪያ የሂጅራ ዓመት ነው። ረሱል ሰለላሁ ዐለይሂ ወሰለም ከሰሃቦች ጋር ሆነው የመጀመሪያውን መስጂድ መዲና ላይ እየገነቡ በነበሩበት ጊዜ መጥቶ ነው የሰማው። የቡስራ ሐዲስ ደግሞ ኋላ ላይ የተነገረ ሕክም ነው። ስለዚህ የመጀመሪያው የተሻረ እንደሆነ ይጠቁመናል ይላሉ። የመጀመሪያው ሐሳብ ተሽሯል። የመጀመሪያው አስልን ነው የሚጠቁመን። እንደማንኛውም ሰውነት ይታይ ነበር፣ ምንም አልነበረም። ኋላ ግን ይሄ ሕክም ነብይ ሰለላሁ ዐለይሂ ወሰለም ማስተላለፋቸው ብይኑ እንደተቀየረ ያመላክተናልና ሚዛን የሚደፋውም ይሄ ነው የሚሆነው። ወላሁ አዕለም። እሺ፣ ነገር ግን እዚህ ላይ የሚነሳ የተወሰኑ ነጥቦች፣ አንደኛ ቀጥታ አካላዊ ንክኪ ከኖረ ነው። በልብሱ ቢነካ ውዱእ አያፈርስም። በሌላ ሰውነቱ ቢነካ ውዱእ አያፈርስም። የሌላን ሰው ብልት ቢነካ ያው ነው፣ ውዱእ ይፈርሳል። ውዱእ ይፈርሳል። ምክንያቱም ተለይቶ ይሄ ሲቀር ስላልተባለ። والناقض السادس ስድስተኛው ውዱእ አፍራሽ أكل لحم الجزور የግመል ስጋ መብላት፣ ስጋው የተቀቀለም ሆነ ጥሬ ስጋም ሆነ ይህንን መብላት ውዱእ ማድረግ ያስፈልጋል። ማስረጃው ምንድነው? አንድ ሰው ረሱል ሰለላሁ ዐለይሂ ወሰለምን ጠየቃቸው። ሰሒህ ሙስሊም ውስጥ የተዘገበ ሐዲስ ነው። أتوضأ من لحوم الغنم ፍየል ወይም የበግ ስጋ ከበላሁ በኋላ ውዱእ ማድረግ አለብኝ? قال إن شئت فتوضأ ከፈለክ ውዱእ አድርግ አሉት። ከፈለክ የሚለው ምንድነው? አማራጭ ነው፣ ግዴታ አይደለም። وإن شئت فلا توضأ ካልፈለክ ግን ውዱእ አታድርግ፣ ችግር የለም። قال أتوضأ من لحوم الإبل ከግመል ስጋስ ውዱእ ላድርግ ብሎ ጠየቃቸው። قال نعم አዎ አሉ። فتوضأ من لحوم الإبل ከግመል ስጋ እሱን ከተመገብክ በኋላ ውዱእ ማድረግ አለብህ አሉ። ከፈለክ አላሉም። እዚህ ላይ ከፈለክ አድርግ ካልፈለክ አታድርግ የሚል አይደለም የመጣው። እንደዚሁ ረሱል ሰለላሁ ዐለይሂ ወሰለም سئل عن الوضوء من لحوم الإبل የግመል ስጋን ከተመገቡ በኋላ ውዱእ ስለማድረግ ሲጠየቁ توضؤوا منها እነሱን ከተመገባችሁ በኋላ ውዱእ አድርጉ አሉ። የፍየልና የበግ ስጋን በተመለከተ ሲጠየቁ لا توضؤوا منها ማለት ግዴታ አይደለባችሁም ነው፣ አይወደድም ለማለት አይደለም። እሺ፣ ሐሳቡ ልክ ብዙዎቹ የፊቅህ ርዕሶች ላይ እንደሚገጥመው እዚህም ላይ ኺላፍ አለ። እሳት የነካቸውን ስጋዎች በተመለከተ كان آخر الأمرين من رسول الله صلى الله عليه وسلم ترك الوضوء مما غيرت النار ከመልእክተኛ የተገኘው የመጨረሻው ነገር እሳት ከቀየረው ነገር ውዱእ ማድረግን መተው ነው የሚል ሐዲስ አለ፣ መልእክት አለ። ነገር ግን ይሄ የግመል ስጋ ላይ ሳይሆን የሌሎች እንስሳት ስጋ ላይ ያለ መልእክት ነው፣ ሌሎችን የሚመለከት ነው። ምክንያት እሳት ከነካው ነገር ውዱእ አድርጎ የሚል ሐዲስ ስላለ ያ ነገር እንደተቀየረ ነው የሚጠቁመን እንጂ የግመል ስጋን በተመለከተ ራሱን የቻለ መረጃ ስለመጣበት ውዱእ ማድረግ ይኖርብናል የሚል ነው የምንወስደው። እዚህ ላይ አንድ የሚነሳ አለ። የግመል ስጋ ውዱእ አያፈርስም። ሰዎች ይሄንን የወሰዱት በአንድ ወቅት መልእክተኛው ሰለላሁ ዐለይሂ ወሰለም ጋር ሰሃቦች በተሰበሰቡበት የሆነ ሰው ፈሱ ያመልጠዋል። የሶላት ሰዓት ሲደርስ ያንን ሰውዬ ለይተው ላለማሸማቀቅ ተነስተህ ውዱእ አድርግ ብለው እሱን ለይተው ላለማሳፈር ብለው በሉ የግመል ስጋ የበላችሁ ተነሱና ውዱእ አድርጉ አሏቸው። ሁሉም ተነስተው ውዱእ እንዲያደርጉ በዚህ ምክንያት እንጂ የተናገሩት የግመል ስጋ ውዱእ አያፈርስም የሚሉ ሰዎች አሉ። ይሄ ውሸት ነው። ይሄ ከእውነት የራቀ ነው፣ ከማስረጃ የራቀ ነው። የግመል ስጋ የተመገበ ሰው ውዱእ ማድረግ እንዳለበት ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩ ይኸው በግልጽ እያየን ነው። ሐዲሶችን አሳለፍን። በይሃቂ የተባሉት ዓሊም ምን ይላሉ? ወካነ አሕመድ እብን ሐንበል ኢማሙ አሕመድና ወኢስሐቅ ብን ኢብራሂም አልሐንዘሊ يقولان እንዲህ ይሉ ነበር قد صح في هذا الباب حديث البراء بن عازب وحديث جابر بن سمرة ከሁለት ሰሓቦች የተላለፈ ትክክለኛ ሐዲስ አለ ይሉ ነበር። ስለዚህ ይህንን ሐዲስ ልንወስድ ይገባል። በዚህ ጉዳይ ላይ እንዲያውም እብን ኹዘይማ ረሒመሁላህ ምን ይላሉ? لم نر خلافا من علماء أهل الحديث أن هذا الخبر أيضا صحيح من جهة النقل ከዘገባ አንጻር ይሄ ሐዲስ صحيح በመሆኑ ላይ ምንም አይነት ውዝግብ አናውቅም ይላሉ። ስለዚህ ሐዲስ صحيح ከሆነ በኋላ የማንም ራእይ ግላዊ ሐሳብ ዋጋ አይኖረውም። የግመል ስጋ ከተመገብን በኋላ ውዱእ ማድረግ ግዴታ ይሆናል። ወተቱንስ እዚህ ውስጥ አይገባም። ኺላፉ ቢኖርም ነገር ግን ከማስረጃ አንጻር የተባለው ስጋን በተመለከተ ነው።
ሁክሙ ስጋ ላይ የተገደበ ይሆናል ማለት ነው። والناقض السابع ሰባተኛው ውዱእ አፍራሽ ነገር ተግሲል الميت አስከሬን ማጠብ። من غسل الميت فليغتسل ومن حمله فليتوضأ የሚል ሐዲስ ነው። አስከሬን ያጠበ ሰው ገላውን ይታጠብ፣ የተሸከመ ደግሞ ውዱእ ያድርግ የሚል ነው መነሻ ተደርጎ የሚወሰደው። ይሄ ሰሒህ አይደለም። ስለዚህ ወሰዋቡ أنه لا ينقض الوضوء ውዱእ አያፈርስም። ይሄ ለምን? ማስረጃ ስለሌለበት። ስለዚህ አስከሬን ያጠበ ሰው ውዱእ ማድረግ ግዴታ ነው አይባልም። ግዴታ የሚሆንበት መቼ ነው? ቀደም ብለን ካሳለፍነው ነጥብ ጋር እናገናኝ። ብልት ከነካ ሲያጠብ ማለት ነው። ከነካ ውዱእ ማድረግ ግዴታ ይሆናል ያኔ። ከዛ ውጭ ግን አስከሬን ስላጠበ ብቻ ውዱእ ማድረግ ግዴታ አይሆንበትም። ለዚህ ሁለት ማስረጃ መጠቆም እንችላለን። አንደኛው መረጃችን አፍራሽ ነው የሚል ሰው መረጃ ማቅረብ ስላለበት ነው። መረጃ በሌለበት ይፈርሳል ስለማይባል አንድ መነሻችን እሱ ነው። ከዛ ባለፈ ግን አስማእ ቢንት ዑመይስ ረዲየላሁ ዐንሃ አቡበክር ሲዲቅ ረዲየላሁ ዐንሁ በሞቱ ጊዜ ባሏ ናቸው፣ ያጠበቻቸው እሷ ነች። ከዛ በአካባቢው ቦታው ላይ የነበሩ ሙሃጅሮችን እንዲህ ብላ ጠየቀቻቸው። إني صائمة እኔ ጾመኛ ነኝ አለች። وإن هذا يوم شديد البرد ይሄ ቀን ብርዱ በጣም የጠነከረበት ቀን ነው። فهل علي من غسل ትጥበት ግዴታ ይሆንብኛል እንዴ ብላ ጠየቀቻቸው። فقالوا لا አይወጅብብሽም አሏት፣ ግዴታ አይሆንብሽም አሏት። ስለዚህ አስከሬን ያጠበ ሰው ይታጠብ የሚለው ከሰሃባ ተገኝቷል፣ ወቅፍ ነው፣ መውቁፍ ነው። ነገር ግን ከረሱል ሰለላሁ ዐለይሂ ወሰለም ሰሒህ ስላልተገኘ ሰዎች ላይ ግዴታ ልናደርግ አንችልም፣ ግልጽ መረጃ ባልመጣበት። والناقض الثامن ስምንተኛው ውዱእ አፍራሽ الردة عن الإسلام ከኢስላም መውጣት። أعاذنا الله من ذلك አላህ ከዚህ ይጠብቀንና። لئن أشركت ليحبطن عملك ብታጋራ ስራህ ይበላሻል። ስለዚህ እንደ ማንኛውም ዒባዳ ኩፍር ከገጠመ አንድ ሰው ውዱእ ነበረው፣ አላህ ይጠብቀን። ከዛ በኋላ ከኢስላም ቢወጣ ውዱእ ተበላሽቷል፣ ተመለስና ውዱእ አድርግ ነው የሚባለው። ይህን የጠቆሙት ሼኹ ረሂመሁላህ ስምንት ነጥቦች ነው የዘረዘሩት። ከነዚህ ስምንቶቹ ከማስረጃ አንጻር ውዱእ አያፈርሱም ብለን የጠቀስናቸው ነገሮች አሉ። አንደኛ ሴትን መንካት ውዱእ አያፈርስም። ሁለተኛ አስከሬን ማጠብ ውዱእ አያፈርስም። ሶስተኛ ምንድን ነው የተነሳው? ጸያፍ የሆኑ ፈሳሽ ነገሮች ከሁለቶቹ መንገዶች ውጪ ከወጣ ውዱእ ያፈርሳል የሚል አሳልፈናል አይደለ? እሱንም ቀንሰናል። ለምን? ሰሪህ እና ሰሒህ ቀጥተኛ መረጃ ስለሌለ። እሺ እዚህ ላይ ይበቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።